በዚህ በሳዑዲ አረቢያ ደግሞ ምን እንዳየሁ ልንገራችሁ። ብዙዎች ወንዶች ልጆች ስንት ብር አላት፣ ከመጣች ስንት ዓመቷ ነው፣ ሀገር ቤት ሰርታለች ወይ፣ መኪና አላት ወይ ተብሎ የሚጠይቅ በጣም ብዙ። እናንተም በ comment አስተያየት ትሰጣላችሁ፣ እኔም የመሰለኝን እናገራለሁ። አንዲት ሴት ልጅ ገንዘብን target አድርጋ ይሄ ልጅማ ገንዘብ አለው፣ በመኪናው ያኖረኛል፣ በቃ በቤቱ በተለያየ መንገድ ከቤት ኪራይ ነፃ ያወጣኛል ብላ የምታስብ ሴት ልጅ
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው የተወሰኑ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዝድ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ እያልኩኝ ዛሬም ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። ጉድ አንድ የሚገርም ቪዲዮ አሳያችኋለሁኝ። እሱም ቪዲዮ ካያችሁ በኋላ ግን ሁላችንም በዛ ቪዲዮ ላይ አስተያየት እንሰጣለን ማለት ነው።
መኪና ስለያዘ ነይ አላት እኮ፣ በቃ ነይ ግቢ አላት። ኧረ ድፍረት ነው እንዴ! የምትወደውን ሰው ጥላ ኧረ እህቴ፣ ኧረ እህቴ፣ ይቺ መኪና አፍቃሪ ባለጌ ደግ አረጋት፣ ቆለፈባት። የስ ጀግኖች እንዲህ ነው እንዲህ። ኧረ ተው ሴቶች፣ እንዲሁ ገንዘብ ይቅርባቸው፣ ፍቅርን አስበልጡ።
Так дайте пацанам посчитать потери. Суммы нули погибают на сцене. Снова один
ይሄው እንግዲህ ቪዲዮ እንዳያችሁት ነው። ለምሳሌ ሴት ማለት ምን ማለት ነው፣ ወንድ ልጅ ማለት ምን ማለት ነው በሚለው እናያለን አብረን። መጨረሻዋ መቼም ይሁን መቼም አያምርም። ደግሞ አግኝቶ ማጣትን አንተ ጠብቀኝ ይልና ዱዓ ያደርጋል ያገሬ ሰው። ትኖራለች። የሄደችው ገንዘብ target አድርጋለች። ገንዘብ ያልቃል። ገንዘብ አለውን ካገኘች ደግሞ ነገ ጥላህ እንደምትሄድ አዘንጋ ሐቢቢ። በጣም ከባድ የሆነ ነገሮችን እያየን እንገኛለን። ያ ማለት ምን ልል ፈልጌ ነው? ከሚገርማችሁ ነገር ግን ብዙ ወንዶች ልብ እንዲትሉ የምፈልገው ነገር አለ። በሴትም ላይ እመጣበታለሁ። ወንዶች ብዙ ቅር እንዳይላችሁ። ያለ የፈለግኩት መንገድ ምንድን ነው? አንተ ስታገባት ሴት ልጅ ማን ናት? ምንስ አይነት ሴት ናት? ከማንስ ተወልዳለች? እንደ አባባል አንድ ነገር አለ፣ ግን አባባል አድርገው ያወሩታል፣ ግን ቁም ነገር ነው ብለህ ራሱ እኔ ቅር አይለኝም። ያለ የፈለግኩበት መንገድ ምንድን ነው? የሀገራችን ሰው ለልጁ ሚስት መለመን ሲፈልግ የማን ልጅ ናት ብሎ ይጠይቃል። መጀመሪያ አባቷን ነው የሚፈልገው። አንድ ሁለተኛ ደግሞ ወንድም አላት ወይ ይላል። ትክክለኛ ትዳር የሚፈልግ ከዛይ ከሴት ልጅ ጥቅም የማይፈልግ ሰው ነው ይህንን ብሎ የሚጠይቀው። ያ ማለት ምን ማለት ነው? አባቷ ማለት ለእሷ ስርዓት የሚያስይዛት በጣም ጠንካራ አባት እንደሆነ አጥንቷል። ሌላው ደግሞ ወንድሟ ማን ነው? ወንድም አላት ወይ? ያን የጠየቀው ደግሞ ለምንድን ነው? ያ ወንድም። ሌላው ግን አንዳንዱ ውስጡ ኒፋቅ ያለበት ሰው ወንድም ያላትን ሴት አይፈልግም። ለምን? አግብቶ ሄዶ አባቷ መሬት ላይ መቀመጥ ነው የሚፈልግ ወይም አባቷ ንብረት ላይ። አንዳንዱ ግን ከልብ ለልጁ ትዳር የሚፈልግ ሰው ወንድም አላት ወይ ብሎ ይጠይቃል። ያ ማለት ምን ማለት ነው? አባቷ ጠንካራ ናቸው ብለናል። በጣም ስርዓት ያላቸው፣ ልጅዎን በስነ ስርዓቱ ማረም የሚችሉ እና ያ ወንድሟ ደግሞ ያችን ሴት ልጅ ሆነ ቦታ ካያት አልሆነ በቃ የሆነ በሀገራችን የሚቀም ቂማህ አለ። ማን ይሉታል ስሙን? ስኪቶች ተብሎ ይጠራልና እንደዛ ቂማህ እንድትቅም አይፈቅድላትም። አንገፋ ወንድም አላት፣ ይጠመዝዛታል። ያንን የሚያደርግላትን ሴት ልጅ ለልጁ ለምሳሌ አንዳንድ አባት ለልጁ ሊደርስ ሲል የማናት ልጅ ብሎ ጠይቋል። ወንድም አላት ወይ ብሎ ጠይቋል። ያን ግን የጠየቀበት መንገድ ነገር አባቷ ጠንካራ ነው። ሁለተኛ ደግሞ ወንድሞቿም ስላሉ ምንም ነገር ታደርጋለህ ብሎ ስለማይታሰብ እንዲህ አይነቷን ሴት ፈልገህ ማግባት ግድ ይኖርብሃል። ግን እሷ እናንተ ደግሞ ይሄን ስል አባቷ ስለሰጠህ ወንድሟም ተጽዕኖ ስላደረገባት ዝም ብለህ ወስደህ አግባት እያልኩ ሳይሆን አንተና እሷ ቅድሚያ የራሳችሁ ከሆነ ምክር በፍቅር የተመሰረተ ህይወት እንዲኖራችሁ ቅድሚያ አንተና እሷ መነጋገር መቻል አለባችሁ። ግን የማን ልጅ ናት ብለህ ማጥናቱ አይከፋም እላለሁኝ። በኢትዮጵያ ነው ይሄ ነገር። በማቆሰው አለ። በጣም ተሸውደሃል ሀቢቢ። የእሷ ጥገኛ ነው የምትሆነው አንተ። በጣም ተታለሃል። ይሄን ልል የፈለግኩበት መንገድ ምንድን ነው? ያቺ ሴት ልጅ መሆን ያለባት አንተ ማናት፣ ከየት ነው የመጣችው ብለህ ቅድም እንዲያልኩት እንጂ ማግባት ያለብህ ወይም ደግሞ ስራ ስፈታ ግዳፍ ትሆነኛለህ ብለህ ከሆነ ያገባሃት ወላሂ በጣም ተሸውደሃል አንተ።
እኔ ግልጽ ነው የምነግርህ። ያቺ ሴት ልጅ ፍቅር ካለባት አዎ ደካማ ጎኗን ተጠቅመህ ልታመጣት ትችላለህ። አንተ የተወሰነ ጊዜ አመት ሊሆን ይችላል የእሷንም ህይወት አጥፍተህ የራስህን ህይወት ታጠፋለህ። ለምን እሷ ባትኖርህ አንተ ማንም ስለሌለህ ግዴታ ሰርተህ ራስህ መሆን ትችል ነበር። በዛውም ደግሞ ስራ ስትሰራ ራስህን ትለማመድ ይኸውልህ ነፍስህ ስራ መስራት ይለማመዳል። ተግባባን። በዛው የራስህ የሆነ ህይወት ኢትዮጵያ የራስህ የምትለው ነገር ልታኖር ሁሉ ትችል ነበረ። ያቺን ልጅ ግን ስታገባት ያገባሃት ገንዘብ ከእሷ እየተቀበልክ ቤት እንድታኖረህ ስለሆነ የእሷን ገንዘብ እየበላህ እሷን ህይወቷን እያጠፋህ ማለት እየገደልካት ማለት ነው። ያ ማለት ግዴታ ስኪን አንስቶ ማረድ ብቻ አይደለም መግደል ማለት። አምጥተህ ጎን ታደርጋታለህ። እሷ ላይ ሽሎ ትላለህ። አንተ እያመጣ ብሯን ትሰጥሃለች። ምን አለ አንተም ደግሞ ነገ ነገ በስቲያ ወይ ሾርጣ ቅልም አድርጎ ሀገር ይጥልሃል፣ ወይ እሷን ሾርጣ ቅልም አድርጎ ሀገር ይጥላታል። ተግባባን። በዛን ሰዓት ግን እሷንም ገላሃታል፣ ራስህም ሞተሃል። ወጥተህም እንዲያሰራ ከእሷ እጅ ለምደሃል። ኸላስ ወጥቼ ልስራም ብትል አትችልማ። እንዴት ትሰራለህ? የምትጠብቀው በየወሩ እሷን ስለሆነ ይሄ አይነት አጋጣሚዎች አሉና ብዙውን ጊዜ ገንዘብን target አድርገን የምንመሰረተው ትዳር አስፈላጊ አይደለም ብዬ አምናለሁ። በእርግጠኝነት ግን ይህንን ቪዲዮ የምታዩ commentator ኦች ማንኛችሁም comment ስጡ፣ አስተያየታችሁን እቀበላለሁ። እንዲው ስህተት ካለ መሳደብ ሁሉ ይቻላል፣ ምንም ችግር የለውምና ማለት ነው። ደስ ያላችሁ like እያደረጋችሁ፣ ከደበራችሁ ደግሞ የምሰራው ቪዲዮ ዛሬ ላይ ካልተመቻችሁ dislike በማድረጋችሁ ብቻ እንዳልተስማማችሁበት እናገራለሁ። በገንዘብ የተመሰረተ ትዳር ዛሬም ነገም ላንቺም ላንተም መቼም ቢሆን አይጠቅምም። እኔ ይሄ ስለሆነ ብቻ ነው። አንድ ሌላው ደግሞ ምን ልል ፈልጌ ነበረ፣ ስለ ሴቶች እናውራ። ደግሞ ሴት ልጅ በጣም ብዙዎቹ አይቻቸዋለሁኝ። እንኳን የቤት መኪና የሚያምር አባዱላ ገዝቶ ሲሄድ ተየው ይቅርና ማለት ነው። ወላሂ ነው የምላችሁ፣ በጣም ብዙ ነገር ስለታዘብኩ ብቻ ነው። ታክሲ ብቻ ስለያዘ መሪ ብቻ ማንቀሳቀስ የሚችል ወንድ ስለሆነ ብቻ ፍቅር የሚይዛ ሴት አይቻለሁ። በጣም ብዙ ይሄ እንዲገጠመኝም ሳይሆን በጣም ብዙ የማውቀውም ነገር ስለሆነ ብቻ ነው። እናንተም ገንዘብን target ስለምታደርጉ ብቻ ነው። መኪናን የሚገዛው ገንዘብ ነው። መኪናና ገንዘብ አንድ አይደለም ትሉኛላችሁ እናንተ ከፈለጋችሁ። መቼም ይሄ አይነት አጋጣሚ እየተፈጠረ በጣም ብዙ ጊዜ ተከታትዬ ስላየው ብቻ ነው። እና ሴቶች ኢትዮጵያ ቤት አለው ወይ፣ እንደዚህ ብር አለው ወይ? አዎ አንቺ ብትጠይቂ ትንሽ እንደው በአንቺ እንኳን ነውር አይሆንም። ሴት ስለሆንሽ ወንድ ልጅ ሰርቶ ቤት ሰርቶ መኪና ገዝቶ ሰራተኛ ይዞልሽ አላህ ከፈቀደለትና ንብረት ከሰጠው ሊያኖርሽ አይብ ሳይሆን ተግባር ደስ የሚል ነገር ስለነበረ፣ ወንድ ልጅ ግን ይሄን ከጠየቀ እኔ ወንድነቱን ክዷል ነው የምለው። ወንዶች ሊደብራችሁ ይችላል። እኔንም ስለሆነ ነው እንደዛ ምለው። ግን ወይም ደግሞ አንተ ተሳክቶልህ ሊሆን ይችላል ልትሉ ይፈልጋችሁ ሊሆን ይችላል። ላላ እንደዛም አይደለም። ደግሞ እውነታው ይሄ ስለሆነ ብቻ ነው። ከኢትዮጵያ ጀምሬ ስላጠናሁት ነው። ይሄ እንዲህ አይነት ነገር ዛሬ ነገ ልናገረው እያልኩ እስካሁን ድረስ ነገሮች ረብሻም ላይ ስለሆን ሀገራችንም ላይ ችግር ስላለ እዚህም በጣም ብዙ ልቤን የሚሰብረኝ ነገር ስላለ እስኪ ስለዚህ ጊዜ ይደርሳል ዝግ ብዬ አወራበታለሁ ብዬ ስላመንኩ እንጂ በጣም ብዙ ጊዜ መናገር የምፈልገው ነገር ቢኖር ይሄ ነውና ወንድም ይሁን ሴት ገንዘብን target አድርገህ የምትመሰረተው ትዳርህ አይሆንልህም። እውነቱ ልንገርህ፣ ከሚገርማችሁ የዛ ሀገር ሴት ምን እንደሚፈልጉ ልንገራችሁ። አንዳንዶቹ ናቸው ታዲያ ማለሽ ቅር እንዳይላችሁ። አንዳንዷ ግን የሰው ልጅ የሆነችው ሰርታ ራሷን ችላ ባሏና እሷ የሆነ ነገር አድርገው ሀገር እንዲገቡ የምትፈልገው ሴት እሷን አላልኩም። አንዳንዶቻችሁን ግን አይቻችኋለሁ። ይሄ ዱንያ ነው፣ ያልፋል። ትንሽ ቀን ነው። ሳዑዲ አረቢያ ላይ በተለይ መጃጀል ወላሂ ለማንም ለምንም ስለማይጠቅም ብቻ ነው። ብዙ ሀበሻዎች ግን የሚፈልጉት ምን እንደሆነ ልንገራችሁ። ሰዋክ ይፈልጋሉ ብያችኋለሁ። ሰዋኩን የሚፈልጉት ለምንድን ነው? ዛሬ ማን ነው የሚባለው? ዲአፍሪኪ ነው ማን የሚባል የሀበሻ መጣም አለ። ከነገ ወዲያ ደግሞ አዲዮት ተብሎ የሚጠራ አዲዮት ግን አንድ ቀን ምግብ ጠልቤ በልቼ አውቃለሁ እንጂ ብዙውን ጊዜ እንዲህ አይነቱ እኔ ጋር አይሰራም እና ቤት ነው ንርፎ ማነው ሩዜን አንፈቅፍቄ የምቀምሰው። ውጭ ላይ እንደዚህ ነገር እኔ አይመቸኝም። በጥቅሉ ያልተመቸብኝ መንገድ ደግሞ ምንድን ነው? የሆነ ህልም ስላለ መሰለኝ፣ አላሁ አለም። ብቻ ለማንኛውም ብዙ ሴቶች እዛ አይነት ቦታ ላይ ወስዶ እንዲጋብዝሽ ስለምትፈልጊ እንዲህ አይነት የምትሰሪ ሴት ልጅ አለሽ። ዛሬ ላይ ግን መያዝ መጣ። ከሀገራቸው ውጡ አሉ። ኢትዮጵያ ሊጋብዝሽ ነው፣ አታገኙም። አንቺ የወሎ ነሽ፣ እሱ የሆነ ሀገር ልጅ ነው። እንግዲህ ተራርቃችኋል እናንተ። አግብተሽ እንኳ ቢሆን okay ሚስቱ ነች፣ ችግር የለውም። አላገባሽም፣ በአጋጣሚ ብቻ ስለተገናኛችሁ ስልክ ትለዋወጣላችሁ። እንዲህ አይነት ቦታ እየወሰደ ይጋብዝሻል። ነገ ግን ነገሮች ሳይሳኩ ሲቀሩ ተያይዘን ሀገራችን እንገባለን። አባትሽ ደጃፍ ትሄጂና አንቺ ከአባትሽ ወይም ከወንድምሽ ሳሙና ትጠይቂያለሽ። ይሄ ነገር ስህተት ነው፣ ልትጠነቀቁ ይገባል። ሴቶች ያው መምከሪያው ግን አልፏል ማለሽ ያው ዝም ብዬ ውስጥ ስሜት የመናገር ስላለብኝ እንጂ ከአሁን በኋላ ሳዑዲ አረቢያ ላይ ሰርተን የራሳችን ነገር ይኖረናል ብዬ አላምንም። እኔ ግን ቢሆንም እንደዚህ አይነት ስህተት የምትሰሩ ሴቶች ያላችሁ እናንተ ልትጠነቀቁ ይገባል እላለሁኝ። ሌላው ደግሞ አሁንም ጊዜው አልፏል፣ ቢሆንም ግን ልናገር፣ በጣም ብዙ ሴቶች ልጆች እኔ የማውቀው ወንድ ልጅ ኢትዮጵያ ሆነሽ ኒካ አንቺ እዚህ ነሽ፣ ኢትዮጵያ ኒካ ትታሰሪያለሽ። እዚህ ሀገር መጥቶ እንኳን ስቃይን ያየ ወንድ ቢሆን ችግር የለውም እኮ። እዚህ ሀገር እየሰራ ተይዞ ከገባ አይቶታል ስቃይ ምን እንደሆነ፣ idea ያስብልሻል፣ የምትሰሪውን ሰንቲም save ያደርግልሻል። ኢትዮጵያ ስለሆነ ብቻ እሷ እዛ ሆኖ ጫት እየቃመ ወንድ በሀገር ይጠፋ ይመስል እዚህ ኮረሻ እዛ ኒካ ትታሰሪያለሽ። ትልኪለታለሽ፣ ይቅማል፣ ያጨስበታል፣ ከሌላዋ ሴት ጋር ይዘልበታል፣ ሀገር ስትሄጂ ታለቅሻለሽ። እንደዚህ አይነት ሴቶች በጣም ብዙ አይቻለሁ። ሌላው ደግሞ በወንድሞቻቸው የተከዱ ሴቶች ያውቃለሁ። የሚገርማችሁ አንድ ታሪክ ልንገራችሁ። አንድ እኔ የማውቃት ማለት ዛሬ ቪዲዮውን ቢሰሙት በእርግጠኝነት እሱ እንደሆነ ራሱ ይገባዋል፣ ግን እንዲገባው ስለፈለኩ ልናገሩ። የሆነ ልጅ ነበርና እኛ ሳዑዲ አረቢያ ባልመጣንበት ሰዓት ኢትዮጵያ ሆነን እህቱ እዚህ ሀገር ናት። በጣም ትሰራለች፣ ብር ትልክለታለች እና ቦታ ገዝቶ ቤት ሰራላት፣ ኮንዶሚኒየም ሰራላት ይሁን ገዛላት መሰለኝ፣ ብቻ ባጭሩ ገዝቶላት ያቺ ነገሮች ተሳክተውልኛል ብላ በአጋጣሚ ካገባችው ባሏ ጋር ጽንስ ከተፈጠረ በኋላ ስምምነት ሳይሆን ቀረና ባሏም አልፈልግሽም ብሎ ሲያወጣት እኔማ ማንም የለኝም ከባሌም ጋር ፍቅር አለቀ፣ እኔስ እዚህ ሀገር እንዳልወልድ እናቴ የለኝ እህቴ የለኝ ማንስ ይደግፈኛል ስትል እናቴ ጋር ወልዳለሁ ብላ ሀገሯ መጣች። ሀገሯ ስትገባ ግን ከእናቷ ጋር ገጠር ተወልዳ ያደገችበት ቦታ አስገባትና ያንን ኮንዶሚኒየም ሸጥ አድርጎ እሱ እሷን ገጠር እናቷ ቤት አስገባት። ከዛ በኋላ እሱ ያን እሷን ቤት ሸጦ የፈለገው ነጋዴ ሊሆን ይችላል። በቃ ደስ ያለው ነገር እየሆነ ያቺ ልጅ ግን ልጇን እንኳ ማጥባት እስቲያቅሳት ድረስ እስትቀውስ ድረስ የሆነችበት አጋጣሚዎችን አውቃለሁ። በእንደዚህ ጥንቃቄ አድርጉ። አስቢ፣ አንቺ የወለድ አባትሽ ጋር የወለደች እናትሽ ጋር የወልድ ወንድምሽ ጋር አትስጫቸው፣ አትላኪላቸው ይላል። አጥኒ እምን ላይ ነው ያለው ሰንቲቤ ብለሽ ጠይቂ። ዝም ብሎ ብቻ እያዘለቁ ገደል ማስገባት አይደለም። ብዙ የማያስብ ቤተሰብ አለ። አንቺ ስልኪለት ብቻ በአንቺ ገንዘብ እየተመጻደቀ የአንቺን ህይወት የማያስብ ቤተሰብ አለ። ይሄ ገጠመኝ አለ በእናንተ በሴቶች ላይ በጣም ብዙ ነገር አይቻለሁኝና እኔ ስለዚህ ልትጠነቀቁበት ይገባል እላለሁኝ። ለማንኛውም ሁላችሁም ይሄ ቪዲዮ በእርግጠኝነት እንደው አስተያየት ትክክል ነው፣ አዎ በእኛም ላይ ደርሷል። ግን አንድ የምለው ነገር አለኝ ማለት ቅር ሳይላችሁ መናገር ስላለብህ ወይም ደግሞ እንዴት ለወንድሟ ለአባቷ አትርጂ ትላለህ እንዳትሉኝ፣ ለአባትሽ በአግባቡ ስጫቸው፣ መታከም ካለባቸው አሳክሚያቸው፣ የሚበሉት የሚጠጡ ካጡ አድርጊላቸው። እና ታዲያ ከነሱ በላይ ማን አለ? ግን ገንዘብሽን ሰጠሽ ብቻ ሁርያ ዝም ብለሽ የፈለጉትን ያድርጉት ብለሽ አትልቀቂያቸው። ሻቅሌ ቪዲዮ ረዝሞብኝ እንጂ ያው ጊዜያችሁ እንዳልገል ብዬ እንጂ በጣም ከዚህም በላይ ማለት የምችለው ነገር ነበረ። እናትሽ ከደከሙ ከታመሙ እና ታዲያ አንቺ እያለሽ ሌላ ሰው ማን አላቸው እነሱ? ግዴታ አንቺ ታስፈልጋቸው፣ እርጃቸው፣ አግዣቸው። ነገ አንቺ ደፋ ስትይ አንገትሽን ስትደፊ ሲደክምሽ ቀጥ የሚያደርግሽ ወገንሽ ነውና ግዴታ ወገንሽን አትርጂ እያልኩ አይደለም። እንኳን ይሄ ይቅርና ኢትዮጵያ በጣም በተለይ የአረብ ሀገር ሴቶች ማለት ነው ኢትዮጵያ ላይ ለምሳሌ ዛሬ በወሎ ነገ አከሌ ኩላሊቱ fail አደረገ ይባላል። የተለያየ ነገሮችን እየሰማችሁ በጣም ብዙዎች ገንዘብ እየረዳችሁ ኢትዮጵያ ላይ እርዳታ የምታደርጉ እህት ወንድሞቼን አውቃለሁ። እንኳን ለእናት ለአባትሽ ይቅርና አታድርጊ አይደለም ግን ሕጉን በጣሰ መልኩ ገንዘብሽን እየተላክሽ ነገ የምታለቅሽ ሴት ልጅ እባክሽ አሁንም ልብ ግዢ እላለሁኝ። ይሄን ይመስላል የዛሬው ቪዲዮ እዚህ ጋር ቆሟል። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ እየሆናችሁ ነገም ከዛም በኋላ በሌላ ቪዲዮ እንድንገናኝ እኔም ማበረታታት አትርሱ። በጣም ወዳችኋለሁ። አላህ ጥበቃ በእናንተ ጋር ይሁን እያልኩኝ እዚህ ላይ ቆሜያለሁኝ። መልካም ቀን bye። والسلام عليكم ورحمة الله وبركاته።